ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 1። ነቢዩላህ ኢብራሂም ዓለይሂ ሰላም ከባቢሎን በስተ ምስራቅ በኩል በደጅላ እና ፈራት ወንዞች መካከል በሚገኝ አካባቢ ተወለዱ። ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 1።
ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 1። ነቢዩላህ ኢብራሂም ዓለይሂ ሰላም ከባቢሎን በስተ ምስራቅ በኩል በደጅላና
እና ፍራት ወንዞች መካከል በሚገኘው አካባቢ ተወለዱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናቸው? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬም እንደተለመደው የነቢያቶች ታሪክ የተሰኘው ፕሮግራም እንደቀጠለ ነው። ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦችም እንግዲህ ያው share፣ like ማድረግን እንዳትረሱ። መቼም ምንጊዜም የተለመደ ነገር ነው ብዬ አስባለሁኝ። ኢንሻአላህ ቀጥታ ወደ ፕሮግራም ይገባለሁኝ ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 1። ነቢዩላህ ኢብራሂም ዓለይሂ ሰላም ከባቢሎን በስተ ምስራቅ በኩል በደጅላና ፍራት ወንዞች መካከል የሚገኝ አካባቢ ተወለዱ። በአንዳንድ ዘገባዎች መሰረት ወላጅ አባታቸው ታሪኽ ይባል ነበር። ቅን የሆነ አማኝ ሰው ነበር። ታሪኽ በሞተና የኢብራሂም ዓለይሂ ሰላም እናት አዘርን አገባች። አዘር የታሪኽ ወንድም ነበር። በዚህ ምክንያት ጣዖት አምላኪ የሆኑ አዘር የኢብራሂም አባት ሆነ። በሌላ ዘገባ መሰረት ደግሞ ታሪኩ የሚባለው ስም የኢብራሂም ዓለይሂ ሰላም አባት የቀድሞ ስም ሲሆን ጣዖት ማምለክ ሲጀምር ስሙ ተቀይሮ ዘር ተባለ። ኢማሙ ሱዩጢ አላህ ይዘንላቸውና የኢብን ባስን ዘገባ መሰረት በማድረግ ስለ አዘር ሲናገሩ አዘር የኢብራሂም አጎት እንጂ አባቱ አልነበሩም ይሉ ነበር። ሰይዲና ኢብራሂም ዓለይሂ ሰላም ከሰይዲና ሙሐመድ ዓለይሂ ሰላም ቀጥሎ የትልቅ ደረጃ ባለቤት ናቸው። በዚህም የአላህ ልዩ ወዳጅ ወይም ኸሊል በመባል ተጠርተዋል። ሰይዲና ኢብራሂም ዓለይሂ ሰላም ኸሊሉ ዐላ ረሕማን በሚል መጠሪያ ይታወቃሉ። ከአላህ የወረደላቸው አንቀጾች አሱሑሉፍ አልአሹራህ ይባላሉ። የሰይዲና ኢብራሂም ዓለይሂ ሰላም ሌላ ስምም ነበራቸው። የነቢያቶች አባት ወይም አቡ አልአንቢያ ተብለው ይጠሩ ነበር። ልጆቻቸው ደግሞ እስማኤልና ኢስሐቅ ይባሉ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘራቸው የተመዘዘው ከኢስማኤል ዓለይሂ ሰላም ሲሆን የበኑ እስራኤል ነቢያት ደግሞ የተገኘው ከኢስሐቅ ዓለይሂ ሰላም ነበር። ኢብራሂም ዓለይሂ ሰላም ወደ ኪዳናን ህዝቦች ተላኩ። የኪዳን ጎሳ መሪ ደግ እና ፈትሐዊ ሰው ነበር። ግዛቱ እየሰፋ ኃይሉ እየበረታ ሲሄድ ባህሪው ተቀየረ። ትዕቢትና ጉራ ወጠረው። ሐውልቶችን መቀረጽ፣ ህዝቦችን እንዲህ በማለት መናገር ጀመረ። እኔም አምላክ ነኝ፣ ተገዙኝ። የተከበረው ቁርአን ስለ ጉዳዩ በዚህ መልኩ ይተርካል። ወደዚያ አላህ ንግስናን ስለሰጣቸው ኢብራሂምን በጌታ ነገር ወደ ተከበረው ሰው አላየህንም? ኢብራሂም ጌታዬ ያህያው የሚያደርገን የሚገለን ነው ባለ ጊዜ እኔ ህያው አደርጋለሁ እገድላለሁ አለ። ኢብራሂም አላህ ፀሐይን ከምስራቅ በኩል ያወጣል፣ አንተ ከምዕራብ በኩል አምጣት አለው። ያም የዳካው ሰው ዋለለት መልስ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለ መልስ አጣ። አላህም በዳዮችን ህዝቦችን አይወድም። አልበቀራ 258። ይችን የቁርአን አንቀጽ ነምሩድ ምን ያህል አላህ የሰጠውን ጸጋ በመካድ እርቆ እንዲሄድ ትገልጻለች።
በአንድ ዘገባ እንደተወሰነ አንድ ጊዜ ነምሩድ ህልም አየ። ሰማይ ላይ የሚያብረቀርቅ ብርሃን የመጣ ይመስለዋል። ይህ ብርሃን የፀሐይና የጨረቃ ብርሃን አጠፋ። በሌላ ዘገባ ደግሞ አንድ ሰው ወደ ዙፋኑ መጥቶ ከዙፋኑ ሲያወርደውና በኃይል መሬት ላይ ሲጥለው ነበር የተመለከተው ተብሏል። ከእንቅልፉ ሲነቃ በጥልቅ ፍርሃት ተውጦ ኮከብ ቆጠራዎችን ወደ ቤተ መንግስቱ አስጠራ። ያየውን ሁሉ ነገራቸው። እንዲህም አሉት፣ አዲስ ዲን ወይም ሃይማኖት ሊመጣ ነው። ይህንን ሃይማኖት ይዞ የሚመጣው ሰው ዙፋንህን ይደባዋል። ነገሩን አስብበት፣ ለዚች ቀን ተዘጋጅ። በዚህ መሰረት ነብሩም እና አማካሪው አንድ ውሳኔ አስተላለፉ። የፈሩት እንዳይደርስ ለማድረግ ወንድ ሆነው የተወለዱ አዲስ ህጻናት በሙሉ እንዲገደሉ አዘዙ። 100,000 አካባቢ አዲስ የተወለዱ ህጻናትን በመግደል ትዕዛዛቸውን ፈጸሙ። በዚያን ጊዜ የኢብራሂም ዓለይሂ ሰላም እናት ኢብራሂምን አርግዛ ነበር። የመውለጃዋ ጊዜ ሲደርስ አዞርን እንዲህ አለችው፣ አንተ ወደ ጣዖት ማምለኪያው ቦታ ሂድ፣ ጸሎት አድርግልኝ። ወንድ ከወለድኩ ወዳለህበት ይዤ እመጣለሁ። ወደ ነምሩ ትወስደውና ልጃቸውን ይገድለዋል። ይህንን በማድረግህ ከእሱ ዘንድ ያለህ ቦታ ከፍ ይላል። አዛር ወደ ጣዖት ማምለኪያው ቦታ እንሂድ። ወዲያውኑ ኢብራሂም ዓለይሂ ሰላም ተወለደ። እናታቸው በፍጥነት ወደ አንድ ዋሻ በመውሰድ ደበቀቻቸው። አዘር ሲመለስ የወለደችው ልጅ ደካማና አቅመቢስ እንደነበር፣ በዚህም ሰበብ ብዙም ሳይቆይ መሞቱን ነገረችው። የኢብራሂም ዓለይሂ ሰላም እናት አዘር ከቤቱ ርቆ በሄደ ቁጥር ወደ ዋሻው ፈጥና በመሄድ ታጠባቸው ነበር። አንዳንድ ጊዜ ህፃኑ ኢብራሂም ዓለይሂ ሰላም ጣቱን ሲጠባ ታገኘዋለች። መላኢካው ጅብሪል በጣቶቹ መካከል ወተትና የተምርን ጭማቂ ያፈስለት እንደነበር በአንድ ዘገባ ተወስቷል። የህፃናትነትን ጊዜያቸውን ዋሻ ውስጥ ያሳለፉት ኢብራሂም ዓለይሂ ሰላም ወደ ተውሂድ መጣራትና መልእክታቸውን ማድረስ የጀመሩት ከዋሻ በወጡበት ቅጽበት እንደነበር ይነገራል። ቁርአን እንዲህ በማለት ስለ ጉዳዩ ይናገራል። ለኢብራሂምም ከዚያ በፊት ቅን መንገዱን በእርግጥ ሰጠነው፣ እኛም በእርሱ ተገቢነት አዋቂዎች ነበርን። አልአንቢያ 51። ከላይ ከተጠቀሰው የቁርአን አንቀጽ ውስጥ ሩሽድ የሚለው ቃል ትርጉሙ ደግና ክፉውን የመለየት አቅም ወይም የአእምሮ ብስለት ነው። የተሰጣቸው ተፈጥሯዊ የአእምሮ ብስለት ተጠቅመው ሰዎችን ወደ ተውሂድ ጋበዙ። ጌታም እንዲህ ጌታዬ አላህ ነው። ኢብራሂም ዓለይሂ ሰላም በዙሪያቸው ለሚገኙ ከአላህ ውጭ ሌላ አምላክ ለሚገዙ ሰዎች የሚከተሉትን ጎዳና የተሳሳተ መሆኑንና እምነታቸው ዋጋ ቢስ መሆናቸውን አብራሩላቸው። ማንኛውም አእምሮ ያለው ሰው በማስተንተን የአላህን መኖር፣ ባህሪያቱንና ሁሉን አዋቂነቱን መረዳት እንደሚችሉ አስረዷቸው። ሰው አእምሮውን ተጠቅሞ የእምነት መሰረት የሆነውን የአምልኮ ህልውና መረዳት ይችላል። ለዚህ ማብራሪያ የተከተሉ ስልት ወደ ታዳሚዎቻቸው የግንዛቤ ደረጃ ወርደው ማስረዳት ነበር። በሚከተለው የቁርአን አንቀጽ ተገልጿል። ሌሊቱም በእርሱ ላይ ባጨለመ ጊዜ ኮከቡን አየ። ይህ ጌታ ነው አለ።
በጠለቀም ጊዜ ጠላቂዎችን አልወድም አለ። ጨረቃንም ውጭ ሆኖ ባየ ጊዜ ይህ ጌታዬ ነው አለ። በገባም ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳትኩት ህዝቦች እሆናለሁ አለ። ፀሐይም ጨረቃዋም ዘርግታ ጮሬዋን ዘርግታ ባየ ጊዜ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው አለ። በገባችም ጊዜ ወገኖቼ ሆይ፣ እኔ ከምታጋሩት ሁሉ ንጹሕ ነኝ አለ። እኔ ለዚያ ሰማያትንና ምድር ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎቹ አይደለሁም አለ። አልአንዓም 76 እስከ 77። ጥሪ ወደ ተውሂድ። እውነታዎችን መገንዘብ። ጌታቸውን ያወቁትና እውቀትን የተቸገሩት ኢብራሂም አለይሂ ሰላም ወደ ተውሂድ የሚያደርጉትን ጥሪ በአባታቸው በአዘር መጀመር ፈለጉ። በለዘብታ ቃል እንዲያናግሩት ለአባቱ ባለ ጊዜ አስታውስ፣ አባቴ ሆይ፣ የማይሰማና የማያይ ከአንተም ምንም የማይጠቅምህን ጣዖት ለምን ትገዛለህ? አባቴ ሆይ፣ እኔ ከእውቀት ያልመጣልህን ነገር በእርግጥ መጥቶልኛል፣ ተከተለኝ፣ ቀጥተኛውንም መንገድ እመራሃለሁ። አባቴ ሆይ፣ ሰይጣንን አትገዛ፣ ሰይጣን ለአልራሕማን አመፀኛ ነውና። አባቴ ሆይ፣ እኔ ከአራሕማን ቅጣት ሊያድነኝ ስለ ሰይጣንም ጓደኝነት ልትሆን እፈራለሁ። መርየም 42 እስከ 45። አዘር ግን በቁጣው ገንፍሎ እንዲህ አላቸው። አባትም ኢብራሂም ሆይ፣ አንተ አማልክቶችን ትተህ የማትዞር ነህን? ባትከለከል በእርግጥ እወድሃለሁ፣ ረጅም ጊዜንም ተወኝ አለ። መርየም 46። ኢብራሂምም በትሁት አንደበት ቀረቡት። ደህና ሁን፣ ወደፊት ከጌታዬ ምህረትን እለምንልሃለሁ፣ እርሱ ለእኔ በጣም ሩህሩህ ነውና አለ። መርየም 47። አባታቸውን እንዲምርላቸው አላህን ለመኑ። ዱዓቸው ግን ተቀባይነት አላገኘም ነበር። አባታቸው ከአላህ ጠላቶች ውስጥ አንዱ ነበሩ። ኢብራሂም አለይሂ ሰላም ነገሩ ሲገባቸውና ጠላትነታቸው ሲያረጋግጡ ዱዓ ማድረጋቸውን ተው። ለካህዳን ዱዓ ማድረግ ያለበት ቅኑን ጎዳና እንዲመራው እንጂ ምህረት እንዲያደርግልኝ አይደለም። ይህን ሁኔታ ቁርአን በዚህ መልኩ ይገልጸዋል። ለነብይና ለነዚያ ላመኑ ለአጋሪዎች የዝምድና ባለቤቶች ቢሆኑም እንኳ እነሱ ከካህዶች የእሳት ጎዳናዎች መሆናቸውን ከተገለጸላቸው በኋላ ምህረትን ሊለምኑ የሚገባ አልነበሩም። የኢብራሂምም ለአባቱ ምህረትን መስለም ለእርሱ ገብቶለት ስለነበራቸው ቃል ለመሙላት እንጂ ለሌላ አልነበረም። እርሱም የአላህ ጠላት መሆኑ ለእርሱ በተገለጸለት ጊዜ ከእርሱ ራቀ፣ ተወውም። አተውባ 130 113 እስከ 114። ኢብራሂም አለይሂ ሰላም ለአባታቸውና ለመላው ወገኖቻቸው የትችት ቃል ሰነዘሩ። ለአባቴና ለሕዝቦቼ ይቺ ቅርጽ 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 ያቺ እናንተ ለእርሷ ተገዢዎች የሆናችሁት ምንድናት ባለ ጊዜ መራራ ነው። አልአንቢያ 52። እነሱም እንዲህ በማለት መለሱላቸው፣ አባቶቻችን ለእርሷ ተገዢዎች ሆነው አግኘን አሉት። አልአንቢያ 53። ቀጥሎ ደግሞ ኢብራሂም አለይሂ ሰላምና ህዝቦቿ ቃላት ተለዋወጡ። እናንተ አባቶቻችሁም በእርግጥ በግልጽ ስህተት ውስጥ ነበራችሁ አሏቸው። አልአንቢያ 54።
በምሩ መጣህልን ወይስ አንተ የሚቀልዱት ነህ? አሉት። አልአንቢያ 55። አይደለሁም፣ ጌታችሁ የሰማያትንና የምድር ጌታ የፈጠራችሁ ነው። እኔም በዚህ ላይ ከመስካሪዎቹ ነኝ አለ። አልአንቢያ 56። አዘር ጣዖታትን ይሰራ ነበር፣ በመሸጥም ገንዘብ ያገኝ ነበር። የተቀሩት የአዘር ልጆች ጣዖታትን ያከብሩና በጣዖት ንግድም አባቶቻቸውን ይረዱ ነበር። ኢብራሂም ዓለይሂ ሰላም በበኩላቸው አባታቸው እንዲሸጡ የሰጧቸው ጣዖት አንገቱን በገመድ በማሰር እስከ ገበያው ቦታ ድረስ እየጎተቱ ይወስዱት ነበር። ያዋርዱታል። ራሱ ላይ ውሃ ይደፉበትና እንዲህም ይሉታል፣ አዎ እው በጣም ውሃ ጠምቶሃል አልክ፣ ትንሽ ጠጣ። ጣዖትን መሰባበር። የኪዳንን ጎሳ በዓመት አንድ ጊዜ ተሰባስበው በዓል ያከብሩ ነበር። አዘር ኢብራሂም ዓለይሂ ሰላምን እንዲህ አሏቸው፣ አንተም ዛሬ ከእኛ ጋር መሄድና በበዓሉ መከበር አለብህ። ኢብራሂም ዓለይሂ ሰላም በህመም አማካኝተው መንገድ ላይ ተመለሱ። ቀጥታ ወደ ቤተ ጸሎቱ አመሩ። ቤተ ጸሎቱ ከወርቅ፣ ከነሐስና ከእንጨት በተሰሩ ጣዖታት ተሞልቶ ነበር። ከጣዖታቱ ፊት ለፊት ምግብ ተቀምጦ አዩ። ጣዖታቱን እንዲባርክላቸው በማሰብ ያኖሩት ምግብ ነበር። ትልቁ ጣዖት ከፍ ብሎ ከወርቅ ከተሰራ መድረክ ላይ ተቀምጧል። በወርቅና በብር ክሮች የተሰሩ ልብሶች ለብሰዋል። ከጭንቅላቱ ላይ ዘውድ ደፍቷል። ኢብራሂም ዓለይሂ ሰላም መጥረጊያ በመጠቀም ጣዖቱን ሁሉ ይሰባብሩ ጀመር። ትልቁን ጣዖት ብቻ ትተው ከአንገቱ ላይ መጥረጊያውን አንጠለጠሉለት። ሲመሽ የኪዳን ጎሳ አባላት ከበዓሉ ቦታ ሲመለሱ ባዩት ነገር በጣም ደነገጡ። እንዲህ በማለት ተመከሩ። ከኢብራሂም ውጭ ሌላ ማንም ይህንን አይሰራም። ኢብራሂምን ፍለጋ መጡ። አግኝተውም ጠየቋቸው፣ ይህንን ነገር የፈጸምከው አንተ ነህ? ኢብራሂም ዓለይሂ ሰላም እንዲህ በማለት መለሱላቸው። ትልቁ ጣዖት የሌሎቹ ጣዖት መመለኪያ አላስደሰተውም ነበር። በዚህም ምክንያት ተቆጣባቸው። ከዚያም በመጥረጊያ ይሰባብሯቸው ጀመር። ሲጨርሱ መጥረጊያውን ከአንገቱ ላይ አንጠልጥለው ከፈለጋችሁ እሱን ጠይቁት፣ ያደረገውን ሁሉ ራሱ ሊተርክላችሁ ይችላል። ሰዎቹም እንዲህ አሉ፣ ጣዖታቱ አይነግሩንም። ኢብራሂም ዓለይሂ ሰላም መለሱላቸው፣ ታዲያ እርሱን መጠበቅ የማይችልና አንደበት የሌለው አቅመቢስ ግዑዝ ነገር እንዴት ታመልካላችሁ? እንዴትስ እናንተ ሊጠብቃችሁ ይችላል? አታስተነትኑምን? ይህንን ክስተት ቁርአን በሚከተለው መልኩ ይተርከዋል። ወደ አምላካችሁም ተዘነበሉ አለ አትበሉንም? የማትናገሩትን ለእናንተ ምን አላቸው? በኃይል የሚመቻቸውንም ሆነ በእርሱ ላይ በድብቅ ተዘነበለ። አሶፋት 91 93። ዘወር ሲሉ ስብርብር አደረጓቸው። ለእነሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተዉት። በአማልክቶቻቸው ይህንን የሰራ ማን ነው? እርሱ በእርግጥ ከበዳዮች ነው አለ። ኢብራሂም ዓለይሂ ሰላም የሚባል ጎበዝ በመጥፎ ሲያነሷቸው ሰምተናል ተባባሉ። ይመሰክሩበት ዘንድ በሰዎች ዓይን ፊት ላይ አምጡት አሉ። ኢብራሂም ዓለይሂ ሰላም ኢብራሂም ሆይ፣ በአማልክቶቻችን ይህንን የሰራህ አንተ ነህን? አሉት። አይደለሁም፣ ይህንን ታላቃቸውን ሰራው። ይናገሩም እንዴ እኚህ ጠይቋቸው አለ። ወደ እሳቸውም ተባባሉ። ከዚያም በራሳቸው ላይ ተገለበጡ። እነዚህ የሚናገሩት አማልክቶቻችሁን በእርግጥ ውድቅ ናቸው አለ። ታዲያ ለእናንተ ምንም የማይጠቅሟችሁንና የማይጎዷችሁን ነገር ከአላህ ሌላ ትገዛላችሁን? አሏቸው። ፎህ ለእናንተ
ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።